ከጓደኛዬ ጋር ጠላት እስከመሆን ድረስ፣ መቼም የማላደርጋቸውን ነገሮች እስከማደርግ ድረስ፣ በራሴ እስከምገረም ድረስ ከአንቺ ጋር ፍቅር የያዘኝ።
አትወደኝም፣ አትወደኝም ጌዲዝ፣ ፍቅር አልያዘህም። አንተ ለእኔ ውድ ጓደኛዬ ነህ። ከእኔ ጋር ፍቅር አልያዘህም።
ለራሴ ይህንን ያልነገርኩት ይመስልሻል? ግን ጌዲዝ፣ አንተ ከናሬ ጋር ፍቅር አልያዘህም። አንተ ውድ ጓደኛዋ ነህ ጌዲዝ። እሷ እኮ የፓይ ወፍ ነች ጌዲዝ። ግን ደግሞ ማይሳካ ነገር ነው። ፍቅር እኮ ካሸነፈ አሸነፈ ነው። ጓደኝነትንም ችላ ይላል። ጓደኝነት ወደ ፍቅር አይቀየርም።
አይደለም፣ እምልልሃለሁ፣ እንደዛ አይደለም ጌዲዝ። እይ፣ በእውነት ፍቅር አይደለም። እኛ የቅርብ ጓደኞች ነን ጌዲዝ። እኛ ጓደኛሞች ብቻ ነን።
እና ጓደኛሞች ፍቅረኛሞች መሆን አይችሉም እያልሽ ነው?
አይ፣ ጓደኛሞች ፍቅር ይዛቸዋል፣ ግን የውድ ጓደኛ አፍቃሪ አይታሰብም።
በእውነት? እና ይሄ ነው ውሳኔሽ ማለት ነው?
ቢሆንም ግን አንተ
ቢሆንስ ምን? እኔ ዝም ማለት አለብኝ? ዝም ብዬ ነበር እኮ ናሬ። ጩኸቴን በሙሉ አፍኜ ነበር።
ዝም በል፣ በድጋሜ ዝም በል።
አይ እንደዚህ አይሆንም። ሳንጃር አንቺን በጎዳሽ ቁጥር እኔ ነበር የሚሰማኝ። የምትወጂ ሰው ሲጎዳ ምን አይነት ስሜት እንዳለው ታውቂያለሽ?
ጌዲዝ አቁም በቃ።
በሳንጃር ምክንያት እኔ ጋር እየመጣሽ ስታለቅሺ ፊትሽ ላይ የሚፈሰውን እንባ ማየት እንዴት እንደሚከብደኝ ታውቂያለሽ?
አሁን በአንተ ምክንያት ነው የማለቅሰው። ደስ አለህ? ተወኝ፣ ብቻዬን ባለቅስ ይሻለኛል።
አንቺ ሄድሽ እንዴ? አቶ ሳንጃር እኮ እየፈለገሽ ነው። ይሄንን የምነግርሽ እንድታውቂው ብዬ ነው።
ኤልቫን።
ናሬ፣ የኔ አበባ እያለቀሽ ነው እንዴ?
ኤልቫን፣ ታክሲ ይዘሽ መተሽ ልትወስጂኝ ትችያለሽ? ቁስሌን እያመመኝ ነው። አሁን በራሴ ታክሲ ማግኘት አልችልም። ያለሁበትን አድራሻ እልክልሻለሁ። እሺ?
እሺ ማሪ፣ እሺ። ብቻ ግን አንቺ አታልቅሺ። እሺ፣ አሁኑኑ እመጣለሁ። ካስፈለገም እበራለሁ።
ነይ ነይ፣ ወደ ቤት ልውሰድሽ። አሁን ቁስልሽን አታስቢው።
ጌዲዝ፣ የሆነ ጊዜ ላይ የሆነ ነገር ነግረኸኝ ነበር፣ ታስታውሳለህ? ጓደኛ አስክሬን ይዞ ቢመጣ እንኳን ጉድጓድ ቆፍርለታለሁ ብለህ ነበር።
የሆነ ምክንያት ይኖረዋል ብለሽ ነበር። እንዲህ የምትይው ለምትወጂው ሰው ነው። ምንም ጥያቄ ሳትጠይቂ ለምንድን ነው እንዲህ ያደረገው ሳትይ ወዲያውኑ ለአስክሬኖቹ መቃብር መቆፈር ጀመርሽ። አስታውስ።
ንገረኝና በቆፈርከው ጉድጓድ ውስጥ ፍቅርን ሳይሆን ጓደኛህን ነው እንዴ የቀበርከው ጌዲዝ?
ማንን እንደምቀብር ለመምረጥ ለእኔ በጣም ከባድ ነበር፣ ታውቂያለሽ።
ከባድ እንደነበር እርግጠኛ ነኝ። ከባድ ካልሆነማ ጓደኝነት ምን ማለት እንደሆነ አታውቅም ማለት ነው አደል እንዴ?
ጓደኛ አስክሬን ይዞ ከመጣ ምንም ነገር ሳልጠይቀው እኔ ጉድጓድ ቆፍራለሁ ያልኩሽ ቀን በዛውም ሌላ ነገርም ብዬሽ ነበር። ታስታውሻለሽ?
ምንድን ነበር ያልከኝ?
አስታውሺ፣ አስታውሺ። እኔ ሁልጊዜም ስለ አንቺ አስብ ነበር ናሪ። ስሚ ናሪ፣ እስቲ አንዴ እንኳን ለራስሽ አስቢ፣ አንዴ እንኳን።
ስለ ራሴ እንዳስብ ነበር የነገርክኝ። አስታወስኩ።
አሁንም ደግመዋለሁ፣ ስለ ራስሽ አስቢ እያልኩኝ ነው። አንዴ እንኳን፣ አንዴ፣ አንዴ እንኳን፣ አንዴ። ከአንቺ ጋር ፍቅር እንደያዘኝ እየነገርኩሽ ነው። ከአንቺ እያልኩሽ ነው። ከአንቺ ሳንጃርን ቀብሬዋለሁ። ጓደኝነት ምን እንደሆነ አላውቅም አላልሽኝም ነበር? የት ነው ያለሽው ናሪ? ቆይ የት ነው ያለሽው ናሪ? የት ነሽ? በፈጠረሽ አምላክ ከሳንጃር ነፃ የሆነች ናሪ የለችም እንዴ? ስለ ሳንጃር ሳታስቢ የኔን ፍቅር ጥያቄ እምቢ ማለት እንኳን አትችይም እንዴ?
ስለ እሱ እያወራሁ አልነበረም። ስለ ጓደኝነት እያወራሁኝ ነበር። እምነት ስለሚባለው ነገር ነው ያወራሁት።
እሺ፣ እሺ፣ ይሁን። እሺ፣ እንግዲያውስ ይሁን ናሪ። አሁን እንደ ጓደኝነት ታማኝ የሆነ ፍቅር ነው ማቀርብልሽ።
ያንተ ጓደኝነት የሚታመን አይደለም ጌዲዝ። ዛሬ ጓደኛህን ለፍቅር ብለህ የምትክድ ከሆነ ነገም ፍቅረኛህን ትክዳለህ።
እዚህ ጋር አቁም፣ አቁም። እዚህ ጋር ጠብቅ። ቆይ ምን አስበህ ነው ጌዲዝ? እንዳትነግራት አላልኩም ነበር? እንዴ አንተ የማትረባ። ናሬ መጥቻለሁ ማሬ። ስሚ አንቺ መሄድ የለብሽም ተጎድተሻል። እሱ ይመጣል።
መሄዴ ነው።
እኔ ወስድሻለሁ። መጀመሪያ ግን ሆስፒታል እንሂድና ቁስልሽን ሐኪም እንዲያየው እናድርግ።
አይ አይ፣ አያስፈልግም ጌዲዝ። ኤልቫን ጋር ደውዬላት መጥታለች።
እሺ በቃ።
አሁን ጓደኛዬን አንድ የመጨረሻ ነገር መጠየቅ የምችል ይመስልሃል?
ችግር የለም፣ መጠየቅ ትችያለሽ። ጠይቂ።
ስለዚህ ነገር ማወቅ የለበትም።
ሳንጃር ሁሉንም ነገር ያውቃል።
ምን?
ጓደኛዬን አይኑን እያየው ድብን አድርጌ ክጄዋለሁ።
እኔ እኮ ለአንተ ወንድምህ ነኝ፣ ወንድምህ። ያቺ ሴት እኮ ለአንተ ምንም አይደለች።
እሷ እኮ በጣም ተጎድታለች፣ በጣም ተጎድታለች። ጥቃት ደርሶባታል። የምትወደው ሰው እያባረራት፣ ከዛ ከከፍታ ላይ ዘለለች። በድጋሚ በእኔ ምክንያት ግን አትጎዳ።
መሐላህን እስከምትረሳ ድረስ ነው እሷን ያመንካት። እንደዛ ነው አይደል ጌዲስ?
አዎ መሐላዬን ረስቻለሁ። መሐላዬን እስከምረሳ ድረስ ነው ያመንኳት። ያንተን ቁስል እስከምረሳ ድረስ ነው ያመንኳት።
ለምንድን ነው ያመንካት? አይ ለምን? የእውነት እገልሃለሁ፣ እኔ አንተን እገልሃለሁ። ለምን?
ፍቅር ቢይዝ ታምናት ነበር። እስከ አብድ ድረስ ፍቅር ይዞኝ፣ መንገድ እስከማልችል ድረስ ፍቅር ይዞኝ።
ቆይ ግን አንተ ከመጀመሪያው ጀምሮ ከኔ ጋር ማውራት ትችል ነበር።
አዎ ትክክል ነሽ። ምን ይመስልሻል? ለረጅም ጊዜ ዝም ብዬ ነበር አይደል?
ጌዲዝ፣
ከፈለግሽ ጥይኝ፣ ግን በእኔ አትዘኝ ናሪ። ለምን ብዬ ነው ላንቺ ማዝነውም ሆነ ምጠላሽ? ምክንያቱም ሳንጃር አንቺን ካናገርኩሽ ጠላቴ ትሆናለህ ስላለ ነው ናሪ። ምን ማለቱ ነው ጌዲዝ? የአፍቃሪ ጠላት ልትሆን ነው እንዴ ካልሽኝ ደግሞ አዎ በትክክል ናሬ። በአሁኑ ግን ርህራሄም ሆነ ምሕረት የሚባል ነገር አላሳየውም። ምንም ነገር ቢያደርግም እስከ መጨረሻው አጠቀዋለሁ። ስለዚህ የምትፈልጊ ከሆነ እኔን መጥላት መጀመር ትችያለሽ።
እዚህ እንደመጣን ማወቅ የለበትም። አሁን አንተ የነገርከኝንም አያውቅም። በዚህ ሰዓት ውድ ጓደኛህን እንደከዳህ አያውቅም።
ከሳንጃር ቤት አስመለጥኩሽ። ከዛ ምንም ሳልናገርሽ ቆየው። ጓደኛዬ ምንም ብለው አያምነኝ።
ያምናል። እንዲያምን እናደርገዋለን። እንዲያምን አደርገዋለሁ። ይኸውልህ ልጄን የማሳደግ ብቸኛ መብት ሲሰጠኝ ከዚህ ቦታ ሄዳለሁ። ከዛ ከሁላችሁም ሕይወት እስከ መጨረሻው እወጣለሁ። ጥቂት ቀናት ብቻ ነው የቀሩት። እስከዛ ድረስ ደግሞ እኔም ዝም ብዬ ቆያለሁ። እናንተም ደግሞ ኑሯችሁን መኖር ቀጥሉ። ጓደኝነታችሁንና አጋርነታችሁን እኔ እንዳልተፈጠርኩ ቆጥራችሁ መኖራችሁን ቀጥሉ። ለብዙ ዓመታት አብሮ የነበረን ቤተሰብ እኔ በመሃል ገብቼ መከፋፈል አልፈልግም።
አድርገሽዋል እኮ ናሪ፣ አድርገሽዋል። ብትፈልጊም ባትፈልጊም መከፋፈሉ አልቀረም። አሊስ ኤፌ እኔ የምወዳትን ሴት ነው ያጠቃችው አይደል እንዴ? በአንቺ የተተካችው ሚስቱ አይደለች እንዴ ስምሽን ያጠፋችው? የምወዳትን ሴት ልጅ አልጎዳችም እንዴ? ቆይ እሺ፣ ይሄ ሁሉ ነገር አልሆነም? አንቺ ወደ ስዊዘርላንድ ትሄጃለሽ፣ እኔ ደግሞ ሁሉንም ነገር ረሳለሁ። ሁሉንም ነገር እንዳልነበረ ረሳለሁ። አንቺ ላይ ያደረጉትን ነገሮች ሙሉ በሙሉ ረሳለሁ። አንቺን ያስጠለፈሽን ያህያንም ረሳዋለሁ።
ያህያ ሊሆን አይችልም። ያህያ እኮ አኪንን በጭራሽ አያውቀውም።
ባለቤቱን ጠይቂያት፣ እሷ ትንገርሽ። ያህያን ስንይዘው እኮ እሷም አብራን ነበረች።
ናሬ።
ኤልቫን መኪና ውስጥ ግቢ። መኪና ውስጥ እንድትገቢ ነግሬሻለሁ። ኤልቫን እባክሽ። የምፈልገው የሚረዳኝ ሰው እንደሆነ ታውቃለህ። አንተ ደግሞ ትረዳኛለህ ብዬ አስቤና ተስፋ አድርጌ ነበር። ግን እኔ ከክፉ ንጉሥ መጠበቅና መዳን ያለብኝ ልዕልት እንዳልሆንኩ ልትረዳ ይገባል ጌዲዝ። ለብቻ የምኖርና በራሴ ሕግጋት የምተዳደር ሴት ነኝ። ሕጌ ደግሞ መፋለም ነው። ቤቱን አልፈልግም፣ ኤፌንም አልፈልግም፣ አጋንም አልፈልግም፣ መጠቃትምና መጎዳትም አልፈልግም ብዬ እስካሁን ድረስ በራሴ ቆሜያለሁ። ምክንያቱም ስሜ ናሬ ስለሆነ ነው። ናሬ ማለት ደግሞ ኃይለኛ ተፋላሚ ማለት ነው። ውስጥ ያለውን እሳት እንዲጠፋ አልፈቀድኩም፣ ወደፊትም አልፈቅድም። ግን የእኔ እሳት አንተንም አብሮ እንዲያጠፋ በጭራሽ የምፈቅድ ሴት አይደለሁም። አላደርገውም። ምን እንደሆነ ታውቃለህ? ከዛ ይልቅ ከዚህ ሁሉ ነገር ሸሽቼ ብሄድ የሚቀለኝ አይነት ሴት ነኝ። በእኔ ምክንያት ጠላቶች አትሆኑ ጌዲዝ። ምክንያቱም እኔ ማንም ሽልማት አይደለሁም። አታልቅሽ፣ በቃ።
ስንት ቁስል በውስጥሽ ተሸክመሽ ጭራሽ ደግሞ ባለቤት የተጨመረብሽ። ወድ ያላወቅኩም ነበር።
ይሄ እኮ ያንቺ ጥፋት አይደለም። እሺ።
እሺ ቆይ፣ እሺ አሁን ያንቺ ተራ ነው።
ሁለቱ ጓደኛማቾች በእኔ ምክንያት ተጣሉ።
እሱ ያንቺ ጥፋት አይደለም።
ስሚ ዛህራ፣ እኔ የማደርገውን እያደረግሽ ነው።
አይ በጭራሽ አይደለም። ግን አሁን እንደ ዛራ ማሰብ ሰልችቶኛል እና እንደ መሌክ ለማሰብ እየሞከርኩ ነው።
እሺ አንቺ እንደፈለግሽ። ሜሌክ አሁን ምን እያሰበች ነው?
መገመት አልችልም። ምን እያሰብሽ ነው? ስለ እናትሽ ነው?
ስለ እናቴ፣ ስለ አባቴ እና ስለ አንቺ።
የኔ ውድ፣ እኔና አንቺ ከሞንቴኔግሮ የተመለስንበት ምክንያት በዛ እንደሆነ ታስታውሻለሽ።
አኪንን ስለወጋሹ ማለት ነው።
ይህም ቁስል በአኪን ምክንያት ነው።
እማዬ ውዴ፣
ደህና ነኝ፣ ደህና ነኝ፣ ደህና ነኝ። እውነት ደህና ነኝ ማሪ፣ አትጨነቂ። አሁን በጣም ደህና ነኝ። ማሪ ይኸውልሽ፣ እነዚህ እኔ ላይ የሆኑት ነገሮች የተለመዱ ነገሮች አይደሉም። እሺ፣ አንድ ሰው ሌላ ሰው ላይ እንደዚህ አይነት ነገር ማድረግ የለበትም።
አዎ፣
ግን ደግሞ አባትሽ ከዛ ውስጥ አድኖኝ ወደዚህ አመጣኝ።
ለዛ ነው ትልቁ ቤት ያለ ነው። አኪንን ለማስቆምና አባዬ እንዲያድነን ነው እንዴ?
ግን እኔ ደግሞ ከዚህ መሄድ እፈልጋለሁ።
እንዴ ልንጠፋ ነው እንዴ?
አይ ማሬ፣ እኛ በጭራሽ አንጠፋም፣ ግን ደግሞ ወደ ራሳችን ቤት መሄድ አለብን።
ከአባቴ ጋር ባለ ችግር ምክንያት ነው አይደል?
አይ አይ፣ እንደዛ አይደለም።
ታዲያ በሚኒክጄ ምክንያት ነው አይደል? ምክንያቱም አንቺ የአንድ ሰው ልብ ውስጥ ሁለት ሴቶች ቦታ አይኖራቸውም ስላልሽ ነው።
አባትሽ ግን በዚህ በጣም ስለሚናደድ ከዚህ እንደምንሄድ ማወቅ የለበትም። ዛህራ መጀመሪያ አንቺን ትወስድሽና ከዛ በኋላ እኔ እከተላችኋለሁ። እሺ።
እሺ።
እሺ። ነይ ልቀፍሽ።
እኛን ስለረዳሽን አባዬ አንቺ ላይ ይናደድብሻል እንዴ? ማለቴ ወንድምሽ።
እንግዲህ ተናደደ አልተናደደ አላውቅም የኔ ቆንጆ።
ሁላችንም ላይ ቢናደድና ሜኒክጄን ግን ቢወዳትስ? ንገሪኝ። እሷን መተውና እናቴ ማግባት ባይፈልግስ ግን? ከአባቴ ጋር መቼም እንደዚህ ባልስማማስ እና እኛ መቼም ቤተሰብ ባንሆንስ?
ውይ የኔ ውድ እንደዚህ አትበይ። ውይ እባክሽ።